ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ። አቤት አቤት አቤት! አሁንም ምስጋና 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 መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለሁ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ፣ ሌሊቱን በሙሉ ስለፋ አንድም የሚያሳ ሳልጠፋ ታንኳዬን ለጌታ ስሰጥ መረቤ በዓሣዎች ሞላ። ምስጋና ምስጋና ምስጋና።
ስፍራ ላይ መገኘት መታደል ነው። እግዚአብሔር በጣም አድርጌ ነው የማመሰግነው ይሄ ትልቅ እድል ስለተሰጠኝ። ለእኔ የመጨረሻ አሁን እንዳለው ነው፣ ሳቢዬ ሲናገር እንደነበረው ነው። ግን እግዚአብሔር አምላክ no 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 ብሎ በቃ የትግል ያህል አቁሞኛል። እንግዲህ አላውቅም እሱ ምን እንደሚል፣ እኔ የማውቀው የእሱ እቃ መሆኔ ነው። እግዚአብሔር ነው ሁሉን ማድረግ የሚችል። የእግዚአብሔር ስም የተባረከ ይሁን። በአንድ ክፍል ላይ ማለት ነው፣ ከመጽሐፍ ቅዱስ ክፍላችን ወይም ከመጽሐፍ ቅዱስ አንዱን part ወስደን የሐዋርያት ስራ ማለት ነው፣ የአንድ ሶስት ቦታ ሶስት ነገር መናገር እንዳለብኝ ነው ውስጤ እግዚአብሔር ያስቀመጠው ወደዚህ ለመምጣት ሳስብ ማለት ነው። ጌታ የተባረከ ይሁን። አሜን። ጌታ ይባረክ። አሜን በሉ ይል ነበር ቅድም ወንድማችን። እናንተ አትባሉ አሜን ማለት ስለገባችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ያድናል፣ ይታደጋል፣ ደግሞም ይሰራል። ሃሌሉያ። አሁን በስራ ላይ ነው። ጌታ በስራ ላይ ነው። ማንም ቢገባው ባይገባው እግዚአብሔር በስራ ላይ ነው። እግዚአብሔር አምላካችን የተባረከ ይሁን። ሃሌሉያ። የሚገባን እውነት ይሄ ብቻ ነው አይደለ? ነገሮች ምንም ሆኑ ምንም ሆኑ እኛ ከነገሮች ጋር አይደለም ጉዳያችን፣ ከሰሪው ከእግዚአብሔር ጋር ነው። ብቻውን ታምራት የሚያደርግ እግዚአብሔር የተባረከ ይሁን። ሃሌሉያ። ምንም ነገር ወገኖቼ፣ አሁን ለእናንተ መስበክ በጣም ከባድ ነው። ምክንያቱም የምትጸልዩ ሰዎች ናችሁ። ትጸልያላችሁ፣ ከእግዚአብሔር ትቀበላላችሁ። የሚሆነውን ነገር ከእግዚአብሔር ዘንድ ትሰማላችሁ አስቀድማችሁ። የሚጸልይ ሰው እንደሱ እንደሆነ ነው የማውቀው የሚገባኝ። ከጸለይን ከእግዚአብሔር ዘንድ የሆነ ነገር እንቀበላለን፣ እንሰማለን። እግዚአብሔር ይናገራል። የማይናገር አምላክ አናመልክም። አሜን። አዎ፣ የማይናገር፣ ሰምቶ የሚናገር፣ አይቶ የሚራራ አባት አለ። ስለዚህ ለዚያ አምላክ ነው ጸሎታችንን የምናቀርበው። ስመጣ እዛ ከውጭ ሆኜ እሰማ ነበር እንትናችሁና ከመኪና ውስጥ ከወርድ ልቤ ቸኮለ፣ አብሬያችሁ እንዳለቅስ፣ አብሬያችሁ እንድጮህ፣ ግን አልደረስኩባችሁም እና ጥቂት ነው ወዲያው ወደ ሌላ እንትን ሄድ ተኬደ እና የነበረው ድምፅ እንኳን እግዚአብሔርን ክፉ የሰውን ልብ ይነቀንቃል። አሜን። አዎ፣ ይነቀንቃል። ወገኖቼ ሳታምኑ አትጸልዩ ማለት የጸለያችሁትን እንደተቀበላችሁ ቆጥራችሁ ግን ትጸልያላችሁ። እሱም ደግሞ ሆኗል። ጌታ ስሙ ይባረክ። ሮጥ ሮጥ ነው የምለው በጣም። ሐዋርያት ሥራ ምዕራፍ 3 ላይ ያለው ቃል ሁላችንም የምናውቀውን ቃል ነው የምጀምርበት። ከዛም እቀጥላለሁ። ከዚሁ ከሐዋርያት ሥራ አልወጣ። ምዕራፍ 16ም ላይ እገባለሁ። ምዕራፍ ደግሞ 27፣ 28 ላይ እገባለሁ። ሐዋርያት ሥራ ላይ እነዚህን ነው ምዳስሰው። በዚህ ውስጥ ግን መልእክቶች ናቸው ያሉት። አሜን። ልብ ብላችሁ እንድታዳምጡ እፈልጋለሁ። መልእክቶች ናቸው እና እግዚአብሔር ይህንን ስለሰጠኝ ለመናገር ነው የመጣሁት እና አነበዋለሁኝ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እችን ቁጥር ነው እኔ የምናገረው። ጴጥሮስና ዮሐንስም በምን ጊዜ? በምን ጊዜ? በጸሎት ጊዜ። እስኪ በሉ፣ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው በዛ ስፍራ የሚያስቀምጡት አንድ ምን ነበር? አንካሳ ሰው ነበር፣ ሽባ ሰው ነበር ይላል። እና ይሄ ሰውዬ የት ነበረ? ይሄ ሽባው ሰው የት ነው የሚቀመጠው? የት ነበረ ብትሉ የት ነው የሚቀመጠው? በጸሎት ስፍራ ሊጸልዩ በሚሄዱበት በዛ ስፍራ ላይ ነው ሁሌ ሽባ ሆኖ የሚቀመጠው ሊለምን። ስራው መለመን ነው፣ መጸለይ ሳይሆን መለመን ነው። የዕለት ጉዳዩን ነው የሚለምነው እንጂ ወገኖቼ የዘላለሙን ነገር አይደለም። እና የዕለት የዛሬ የምበላውን የምናምን እያለ የሚመጸወት ሰው ነው። እና ደግሞ ሰዎች ተሸክመው አምጥተው የሚያስቀምጡት ሰው ነው። በራሱ መጥቶ የሚቀመጥ ሳይሆን ሰዎች ተሸክመው አምጥተው የሚያስቀምጡት ሰው እና የት ነው ሲባል ጸሎት ስፍራ ላይ ነው ያለው ይሄ ሽባ ሰው የሚጸለይበት። እነ ጴጥሮስ ብቻ አይደሉም፣ ብዙ ሰዎች ወደዛ ይመጣሉ፣ ይጸለያል። እና አንድ ቀን ግን ወገኖች፣ አንድ ቀን ግን ጴጥሮስና ዮሐንስ በዛ ሲያልፉ ይሄ ሰውዬ፣ ይሄ የሚለምነው ሰውዬ እንደ ልማዱ ይለምን ነበር። እነ ጴጥሮስም ደግሞ ያ የመጀመሪያ ቀናቸው አይደለም፣ ያልፉ ነበር። የዛን ቀን ግን በ9 ሰዓት ላይ ወደ ጸሎት ሲሄዱ ይሄ ሰው ቁጭ ብሎ ሲለምን ድንገት የእግዚአብሔር መንፈስ የእነሱን እይታ ለወጠ። እንደ ሌላው ጊዜ አይተው እግዚአብሔር ይስጥልኝ ምናምን ብለው ማለፍ አልቻሉ። መንፈስ ቅዱስ ዛሬ ቀኑ ነው፣ ቁሙ አላቸው። አሜን ነው። ቆሙ። ምንም ነገር አይደለም ያደረጉት፣ ቆሙ። ከዛ በኋላ ምንድነው? ወደ እኛ ትኩር ብለህ ምን በል ተመልከት። ሃሌሉያ! ኧረ አሜን። እኔ ይሄ ነገር የገባኝ ጊዜ ልነግራችሁ አልችልም። የቱ ብትሉኝ ወደ እኛ ትኩር ብለህ ተመልከት። እኛ ብር የለንም፣ እኛ ወርቅ የለንም። የላቸው ብር የላቸው፣ of course አዎ የላቸውም። ግን እንደውም ለሱ የሚሰጡት 10 ሳንቲም ምናምን የላቸው። እንደዛ አልነበረም። እኛ ብር የለንም፣ እኛ ወርቅ የለንም። ነገር ግን የምንሰጥህ ማንም የማይሰጥህ ታላቅ ነገር እኛ ጋር አለ። ያንን ለማግኘት ምን በል ትኩር ብለህ እኛን ተመልከት። ሃሌሉያ! ኧረ አሜን። አዎ ብዙ ሰው አለ። ብዙ ሰዎች ትመለከታለህ። የሀብታም ፊት ታያለህ፣ የቆንጆ ፊት ታያለህ፣ በቃ ብቻ የተለያየ ፊት ታያለህ። አሁን ግን የምታየው ፊት የተለየ ፊት ነው። ምን አይነት ፊት ነው? አትኩረህ ተመልከት የሚባለው የተባለው ምን አይነት ፊት ነው? ከሰው የተለየ ፊት ነው ወይ? ለየት ያለ ፊት ነው ወይ? ለምንድን ነው አትኩረህ ተመልከት ያለው? አዎ የተለየ ፊት ነው። በእነሱ ፊት ላይ የሚታየው ይሄ የሚታየው physically ሳይሆን ከውስጥ የሚወጣው የክርስቶስ ኢየሱስ ፊት ነበረ። የሚፈውስ ፊት ነበረ። የሚያነሳ ፊት ነበረ። የሚያዘልል ፊት ነበረ። ሃሌሉያ! ሽባነትን ምን የሚያደርግ የሚያስወግድ። ስለዚህ ተመልከተ፣ ትኩር ብለህ ያን ጊዜ ትኩር ብሎ ሲመለከታቸው ያንን አሉት፣ ብር የለንም፣ ወርቅ የለንም፣ እኛ ግን ምን እንሰጣለን? በናዝሬቱ በኢየሱስ ስም ተነስና ምን በል ተመላለስ። ሃሌሉያ አሜን። ስለዚህ ወገኖቼ በጸሎት የሚተጉ ሰዎች፣ ወደ ጸሎት ስፍራ የሚሮጡ ሰዎች ታሪክ ለዋጮች እንደሆኑ ታውቃላችሁ። ሃሌሉያ አሜን። ለዋጮች ስትወጡ ስትገቡ እንደ ተራ ሰው ምናልባት እኔ ዛሬ መልእክቴ ለእናንተ ነው። ምናልባት እንደ ተራ ሰው ዝም ብላችሁ ትወጡ ትገቡ ይሆናል። የሚገርማችሁ ግን በእናንተ ውስጥ አልፎ የሚሰራው ጌታ፣ በእናንተ ውስጥ የሚታየው ጌታ፣ አቤት የሚተረትረው ሽባነት፣ አቤት የሚተረትረው ጉብጥና፣ አቤት ቀና የሚያደርገው ጉብጥና፣ ስንት ነገር አለ መሰላችሁ። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ በአንቺ ጸሎት የሆነ ነገር ተተርትሯል። አሁን ስትጸልዩ የሆነ ነገር ተመቷል። የሆነ ነገር ሆኗል። እግዚአብሔር ስሙ ይባረክ። ምክንያቱም የት ነው ያላችሁት? በጸሎት ስፍራ። አሜን። አዎ። ስለዚህ ነገር እንዲለወጥ፣ ታሪክ እንዲለወጥ፣ ስም እንዲለወጥ፣ ሽባነት እንዲለወጥ፣ አሁን ስለ ምድራችን ነው ብዙ እየጸለያችሁ ያላችሁ። በምድራችን ላይ ያለው ይሄ ሽባ እንደው ተብትቦ የሚያስቀምጥ፣ ቅድም ስንመጣ እንል ነበር። ይሄ የድሪቶ መንፈስ ከህዝቡ ላይ አልላቀቅ ያለ ለምን ብሎ የሚያታግለው መንፈስ በእናንተ እንደሚገለበጥ ታውቃላችሁ። እግዚአብሔር ይገለብጠዋል። ክብር ለኢየሱስ ይሁን። አሜን። ጊዜው ደርሷል ወገኖቼ፣ እኔ የምላችሁ ጊዜው ደርሷል። ብዙ ዘመን ተቀምጦ እንዲህ ሆኖ ሊሆን ይችላል። ቦታዬ ነው ሊል ይችላል። ስፍራዬ ነው ሊል ይችላል። ያ ሰውዬ ከዚያ አልነቃነቅም፣ የለመድኩበት ነው፣ ስራዬ ነው ሊል ይችላል። ግን ቀን መጥቷል፣ ጊዜ መጥቷል። ምን ሊሆን? ከዛ ስፍራ እሱ ሊነሳ። ክብር ለኢየሱስ ይሁን። ታሪክ ሊለወጥ ግድ ነው። እግዚአብሔር ከሰማይ የወሰነው ማንም ማስቀረት አይችልም። እስኪ እንደዚህ በሉ፣ እግዚአብሔር ከሰማይ የወሰነው
እግዚአብሔር ከሰማይ የወሰነውን ማንም ሊያስቀረው
ማንም ሊያስቀረው አይችልም። አይችልም። በቃ የሚገባን ነገር ይሄው ነው። ኢየሱስ ክርስቶስ ያድናል። አሜን። ስለዚህ ዛሬ እግዚአብሔር አምላክ ምን አለ? በዚህ ምዕራፍ አሁን ባነበብኩላችሁ በዚህ ምዕራፍ ላይ እግዚአብሔር የምድሪቱን ሽባነት፣ ምድሪቱን አሽመድምዶ ሊያስቀምጥ ያለ ያንን እግዚአብሔር አምላክ ምን ሊያደርግ ነው? ሊያስወግደው ነው። እግዚአብሔር ስሙ ይባረክ። ሊወገድ ነው፣ ሊነሳ ነው። እኔ ፖለቲካ አይደለም የማወራው፣ እዛ ውስጥ የለሁበትም። ግን እምላችሁ ያለው እግዚአብሔር ይቺ ምድር ብዙ ቅድም ሳሚዬም ሲናገር እንግዲህ ስንት ዓመት ሙሉ ተነባ፣ አለቀስን፣ ጮህን፣ እግዚአብሔር ተናገረ፣ ሰማን፣ የታለ ያለው በእግዚአብሔር ላይ አጉረመረምን። እግዚአብሔር ደግሞ ዘመን አመጣ። አሁን ደግሞ እግዚአብሔር መስራት ሲጀምር ትግል የያዘ ክፉ ከመንገድ ላይ ይወገዳል። እግዚአብሔር ይጥለዋል። ክብር ለኢየሱስ ይሁን። እግዚአብሔር ያለው ነው የሚሆነው። ጌታ ስሙ የተባረከ ይሁን። ሌላው እንዳልኳችሁ ምዕራፍ 16 ላይ ሄጄ አነባለሁኝ። እሱንም የነ ጳውሎስን ነገር ነው የማነበው። እነ ጳውሎስ እናንተ አንብቡት። ምዕራፍ 16 ከቁጥር 25 ጀምሮ እስከ 34 ድረስ ያለውን አንብቡት። እነ ጳውሎስና ሲላስ ከፍ ብላችሁ ይሄኛው ዋናው ሀሳብ ነው፣ ግን ከቁጥር 16 ጀምሮ ያለው እኔ ልናገርበት የከበደብኝ ነው። ምንድነው? ወደ ጸሎት ስፍራ ስንሄድ ይላል አይደል? ቁጥር 16 ሄዳችሁ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀና አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሱ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዛም ሰዓት ወጣ ይላል። እዚህ ጋር ስትመለከቱ ይቺ የሟርተኝነት መንፈስ ያለባት የት ጋር ነው የተገኘችው? የት ጋር ነው? አዎ፣ በጸሎት ስፍራ ላይ ነው። የሚገርም ነው። የጸሎት ስፍራ ለምን እንደሚወዱት አላውቅም። እና በዛ ስፍራ እቺ ብዙ ጊዜ እየጠነቆለች ለጌቶቿ ምን የምታደርግ ትርፍ የምታመጣ ሴት ነበረች። እና እነ ጳውሎስ ሲያልፉ ሁል ጊዜ ነው እኮ የምታስቸግረው፣ ሁል ጊዜ እኮ ነው በሚመስል መንፈስ፣ በሚያጭበረብር መንፈስ። አሁን ዘመናችን የሞላ የማጭበርበር መንፈስ አይደል? እግዚአብሔር ከምድራችን ላይ ይገልብጠው። አሜን፣ ይገልብጠው። የሚመስል መንፈስ፣ ያልሆነ ግን የሚመስል እንዲህ አይነቱ መንፈስ ነው። እነ ጳውሎስን እኮ የስ በቃ እኛ ነን እኮ ምናምን እንዲሉ፣ እኛ የእግዚአብሔር ሰዎች ነን እኮ ይኸው ተመሰከረልን ብለው ልባቸው እንትን እንዲያደርግ እኮ። ከዛ ጳውሎስ የእግዚአብሔር መንፈስ ውስጡ በኃይል ሲነካው ዞር አለና ምን አለ? መንፈሱን ገሰጸው ይላል። ያን ጊዜም እቺ ሴት ከዚህ ሴት መንፈሱ ምን አለ? ወጣ። ሴትዮዋ ነፃ ወጣች። የሚገርመው ሴትዮዋ ነፃ ወጣች። የሚያስገርማችሁ የሴትዮዋ ነፃ መውጣት ሳያስገርማቸው ትርፍ የምናገኝበትን ትርፍ የሚያስገኝልንን ይሄንን መንፈስ አስወጡ ብለው ጫጫታ ተነሳ። እግዚአብሔር ሲሰራ እኮ ጫጫታ ግድ ነው አይደል? ግድ እና ተነሳ። በቃ ጫጫታ ማጉረምረም መጣ። ከተማዋ ተረበሸች። ትርፍ የምታስገኝልንን እንዲሆንን ምናምን ብለው በቃ ባዶ ቀረን አይነት ነገር እና ከዛ እነ ጳውሎስን ይዘው ወደ እስር ቤት ነው ያስገቧቸው። የእግዚአብሔር ስራ ሲሰራ ዋጋ ይከፈላል አይደል? አዎ፣ ዋጋ መክፈል አለ። እና እነሱም ማጉረምረም ውስጥ እንዲገቡ የሚያደርግ ነገር ነው። እነ ጳውሎስ ያንተን ስራ ሰርተን፣ ወንጌል ሰብከን፣ የክፉን ስራ አፍርሰን ይሄ ለኛ ይገባል ወይ፣ እዚህ ውስጥ መጣን ይገባል ወይ የሚያሰኝ ነገር እኮ ነው። ግን ይገርማል። እነ ጳውሎስ ተይዘው ወደዛ ወደ ውስጥ ስለ መጠርነቅ አንድ ቦታም ላይ ተናግሬዋለሁ። መጠርነቅ የሚለውን በጣም ብዙ ጊዜ ተናግሬበት፣ ሰብኬበት፣ አስተምሬበት አውቃለሁ። እና የሆነ ጊዜ ግን እንዲህ search እያደረግኩኝ ማለት ነው መጠርነቅ የሚለውን ነገር አየሁት። የየሀገሩ መጠርነቅ የተለያየ ነው። እነ ጳውሎስ የተጠረነቁበት እሱ ማለት ነው። እሱኛው እንዴት ይዘገንናል መሰላችሁ? ወይኔ ሳይገባኝ ሰብኬ ብያለሁ። የሚገርም አይነት ነው ወገኖቼ፣ ቀላል ነገር እንዳይመስላችሁ። በጣም ነፍስን ከስጋ የሚለይ አይነት ነው። እንኳንስ እግዚአብሔርን ለማሰብ እኮ ነው ብላችሁ በዛ ውስጥ ሆነው ግን የሚገርመው እነሱ ምን ያደርጉ ነበር ይላል? አምላካቸውን ያመሰግኑ ነበር። አይቻልም እኮ፣ በማይቻል ሁኔታ ውስጥ ሆነው እነሱ እግዚአብሔርን ሲያመሰግኑ የሚያስገርመው የእነሱ ምስጋና ደግሞ በዛ እስር ቤት ውስጥ ያሉትን እስረኞች በሙሉ ምን አደረገ? ጸጥ። ሃሌሉያ! በመከራ ውስጥ ያለፈ ምስጋና ወገኖቼ፣ እዛ እስር ቤት እኔ ብዙ ባላውቀውም ትርምስ ያለ ይመስለኛል አይደል? አዎ፣ የሆነ ነገር ያለ ይመስለኛል። እንደው የሰላም ስፍራ አይደለም። ግን የሚገርማችሁ መዘመር ሲጀምሩ፣ አምላካቸውን ማምለክ ሲጀምሩ እስር ቤቱ ጸጥ። ሃሌሉያ! ሁከትን ጸጥ የሚያደርግ ጸጥ። ከዛ በኋላ ሁሉም ጆሯቸውን ሰጥተው ያደምጧቸው ነበር ሲያመሰግኑ። ከዛ ከምስጋና በኋላ ግን ታሪክ ተቀየረ። እግዚአብሔር ስሙ ይባረክ። ሃሌሉያ። ምን ሆነ? ሁላችሁ የምታውቁት ነገር ነው። ምንድን ነው የሆነው? በዛ እስር ቤት ያልተለመደ ነገር ነው የሆነው። ጠባቂ አደራ የተባለ ጠባቂ አለ። እነዚህ ሰዎች አደራ ጠብቅ እንደው ምናምን ተብሎ የተሰጠው ጠባቂ አለ። ምናልባት እሱ የተመረጠበት ለምን እንደሆነ ባይገባኝም ኃይለኛ ሳይሆን አይቀርም እና ጠብቅ ተብሎ ተሰጥቶታል። ያ ጠባቂ እየጠበቀ እያለ፣ እስር ቤቱ ተዘጋግቶ እያለ ግን የማይዘጋበት አምላክ ገባ ሊያንቀጠቅጥ። ሃሌሉያ! ክብር ለስሙ ይሁን። አዎ፣ እግዚአብሔር አምላክ የምስጋናቸው ቃል ሲወጣ እግዚአብሔር የወህኒውን መሰረት ማናወጥ ጀመረ። እግዚአብሔር የተባረከ ይሁን። ማናወጥ ብቻ አይደለም፣ የሁሉም ምን አሜን፣ የሁሉም እስራት የከሌ የከሌ ነፍሰ ገዳይ አለ፣ ሌባ አለ፣ ምናምን አለ፣ አጭበርባሪ አለ፣ ምን የተፈረደበት አለ፣ ምን የሌለ አለ። ግን ተመልከቱ፣ በፍርድ ስር ሁሉ ያለ አለ። እግዚአብሔር ግን ወህኒውን ሲያናውጥ ኢየሱስ ያድናል። የሁሉም እስራት፣ የነፍሰ ገዳዩ እስራት፣ የሌባው እስራት፣ የአጭበርባሪው እስራት በሙሉ ምን አለ? ተፈታ። እስኪ ተፈታ በሉ። እግዚአብሔር ስሙ ይባረክ። የዚህ ወገኖቼ የዚህ ተአምራት መጀመሪያ ግን ያለው የት ጋ ነው? ጸሎት ስፍራ። አሜን። የዚች ሴትዮ መንፈስ የተገለጠው የት ነው? ጸሎት ስፍራ። እናንተ በጸሎት ስፍራ ላይ ያላችሁ ወገኖቼ እየጸለያችሁ አጭበርባሪው የማይለይ ከሆነ፣ እየጸለያችሁ በእውነት ሟርተኛው የማይገለጥ ከሆነ፣ መጽሐፍ ቅዱስ እንደሚል ደግሞ ሟርተኛን ምንድን አትበል፣ በሕይወት ትኖር ዘንድ አትፍቀድላት አይደል? አዎ፣ እየጸለያችሁ የሆነ ለውጥ የማታዩ ከሆነ እሱ ከባድ ነው። እየጸለያችሁ ግን ሟርተኛን የሚያስቆም፣ ሟርተኛ ስራውን የሚገለብጥ ኃይል ከእናንተ ዘንድ ወጥቶ የብዙ ሟርተኞች ሟርት እንደቆመ ካመናችሁ በእውነት ለእግዚአብሔር ክብር ስጡ። ብዙ ሟርት እንደቆመ ያውቃሉ በዚህ ጸሎት።
ስንት ሟርት ነበር እንሰማለን እኛ። I don't know፣ ከእናንተ ይልቅ እኛ ቅርብ እንሆን እንደሆነ አላውቅም። ለወሬው የማይመጣ ነገር ስለሌለ ማለት ነው። ስለዚህ በምድራችን ላይ ስንት ሟርት ነበር፣ ስንት በቃ እኛ ኢትዮጵያ የምትባል ሀገር ከዚህ በኋላ አትኖርም፣ አትኖረንም ማለት ነው ወይ ጌታ እያለ ጸሎታችን እንደሱ ነበር። በቃ እናገኛትም ኢትዮጵያ የምትባል ምንድን ነው የሚሻለው? አቤት አቤት፣ የእኛ ጸሎት ከእናንተ ደግሞ ይለያል። እባክህ እናግኛት ነው። እግዚአብሔር አምላክ ስንቱን ገለበጠ፣ ስንቱን አፈረሰው፣ ስንቱን እግዚአብሔር በእውነት ከንቱ አደረገ። በእውነት ስንቱን፣ ክብር ለኢየሱስ። እና ዝም ብሎ የፈረሰ ይመስላችኋል? እዚህ በምትጮሁት በእናንተ ጩኸት ነው። እግዚአብሔር ገድቦት ነው፣ ከልክሎት ነው። የክፉን ምክር እግዚአብሔር አፍርሶት ነው። የክፉን እጅ እግዚአብሔር አድርቆት ነው። እግዚአብሔር ስሙ ይባረክ። ዛሬ የሚገርመኝ፣ እኔ በጣም የሚገርመኝ ነገር አንድ ነገር ምን እንደሆነ ታውቃላችሁ? ሰይጣን መቼም አርፎ አያውቅም፣ ወደፊትም አያርፍም፣ እረፍት የለውም። ስለዚህ ሁል ጊዜ ስራው ምንድን ነው? ይኸው ነው፣ ማበላሸት፣ መተናኮል፣ የሆነ ነገር ማድረግ በቃ። እና ይሄ የሰይጣን ስራ ነው። የሰይጣን ስራ ከገባ፣ ስራው እንደማይቆም ከገባ፣ እኛም ደግሞ ስራችንን አናቆምም፣ ማፍረሳችንን አናቆምም፣ የጠላትን ስራ ማበላሸታችንን አናቆምም። እስኪ አሜን። አናቆምም። አሜን። እንዳትታክቱ፣ እግዚአብሔር የሚያደርገው ነገር ስላለ ክብር ለኢየሱስ ይሁን። ለዚህ በዚህ ስፍራ ላይ ያየነው ይሄንን ነው። የዛች ሴትዮ መንፈስ ተገለጠ። ከተማውን የተቆጣጠረ መንፈስ፣ ዝም ብሎ መንፈስ አይደለም። ከተማይቱን ተቆጣጥሮ የነበር አስገባሪ መንፈስ ነው። ቀላል መንፈስ አልነበረም። ትርፍ የሚገኝበት መንፈስ ነው። ስለዚህ በኢትዮጵያም ላይ ያለውን መንፈስ ስታዩ እንደዛው አይነት ተመሳሳይ ያለኔ የሚል፣ እንዴት ተደፈርኩ የሚል አይደለም ነው። ብዙ ጊዜ ይባል አይባል እንደሆነ አላውቅም፣ ግን እዛ 4 ኪሎ አካባቢ እየዞርን እንጸልይ ነበር። እግዚአብሔር በ4 ኪሎ ውስጥ ያለው ዘንዶ ይገደል እያለ። አዎ። እና በቃ ይብቃ ግብር፣ ይብቃ የደም ነገር እግዚአብሔር ይናገረን ነበር። እና እግዚአብሔር አምላክ ደግሞ ነገር ተገለባብጦ ነው ሄጄ አይቻለሁ። እዛ አንድነት ፓርክ የሚባለው ገብቼ ሳየው እየተገረምኩ ነው። በዛ በኩል ስናልፍ ማለፍ አይቻልም ነበር ካልዋሸሁ፣ አናልፍም ነበር እና በጣም በቃ የሚያስፈራ ነበር ብቻ። ዛሬ ግን ነገር ተገልብጦ፣ ታሪክ ተገልብጦ ወገኖቼ ገብተን ስናይ አቤት አቤት እግዚአብሔር አይመስልም ነበር ወገኖቼ። ክብር ለስሙ ይሁን። አሜን። አዎ። ስለዚህ ያ ነገር ትርፉ የቀረበት፣ እዛ ግብሩ የቀረበት ዝም የሚል ይመስላችኋል? እየቀጠለ ነው የሚሄደው። አይበቃም ወይ ብሎ ሊያሰለቻችሁ፣ ምንድን ነው ይሄ ነገር? አይበቃም፣ አይወድቅም፣ ምንድን ነው እግዚአብሔር አይሰማም? የሆነ ነገር ውስጥ እኮ እንድንገባ ነው። እኛ አንገባ። እስኪ አሜን። አንገባ። እስኪ ይብስብናል፣ ይብስብናል፣ ይጨመርብናል። አሜን። አዎ፣ አንታክትም። እግዚአብሔር ስሙ የተባረከ ይሁን። ብዙ ብዙ ነገሮች ይገለጣሉና አንታክትም። ክብር ለጌታ ይሁን። ሶስተኛና የመጨረሻ ደግሞ እንትን የምላችሁ ሐዋርያት ሥራ ምዕራፍ 28 ላይ የጳውሎስን ነገር ነው እና ጳውሎስ ከዛ ከመርከብ ከወጣ በኋላ የገጠመውን ነገር ታውቃላችሁ ከቁጥር 1 ጀምሮ። እና ከዛ ከወጣ በኋላ ትልቅ የሚገርም አይነት ሞት ነው ያመለጠው። በቃ ብዙ ጥፋት ነው የሆነው አይደል? የኢኮኖሚ ጥፋት ነበር፣ የጤንነት ጥፋት ነበር። ብዙ ብዙ ጥፋቶች ደርሰዋል በዚህ መንገድ ላይ፣ በዚህ ጉዞ ላይ። እግዚአብሔርን አንሰማም ብለው የጀመሩ ሰዎች ቢሆኑ ግን ብዙ ጥፋት ነበር። የሚያስገርመው ከሆነ በኋላ እግዚአብሔር አምላክ ለሱ መልአክ ላከና ምን አለ? በደህና መርከብ ያልተሻገሩትን እግዚአብሔር መርከቢቱ ስብርብር ካለች በኋላ፣ ተስፋ ከቆረጡ በኋላ፣ ግራ ሲገባቸው እግዚአብሔር መልአኩን ልኮ ወደ ጳውሎስ ምን አለው? ከእነዚህ ውስጥ አንዲትም ነፍስ ምን አለ? አትጠፋም። ሃሌሉያ። በቃ ሰው ሁሉ ተስፋ ቆርጦ ነበር። እራሱ ጳውሎስ ተስፋ ቆርጦ ነበር። ተስፋ ቆርጠን ነበር ይላል። እና በዚህ ተስፋ ውስጥ ሆኖ እያለ መጣ የእግዚአብሔር መልአክ። ውይ፣ ተስፋ ሲቆረጥ፣ ምንም የለ ሲባል፣ ጥፋት ነው ሲባል ብቅ የሚል አምላክ፣ ክብር ለስሙ ይሁን። ኧረ አሜን። ብቅ እግዚአብሔር ሲጨላልም የሚመጣ፣ ሃሌሉያ። የእግዚአብሔር ጉልበት ወገኖቼ ከማንም ጋር አይደመርም። ብቻውን ተአምር ያደርጋል። ብቻውን ድንቅ ይሰራል። እግዚአብሔር የተባረከ ይሁን። እና ያን ጊዜ እግዚአብሔር በቃ አንድም ነፍስ አይጠፋም ብያለሁ ምናምን አለ። ጳውሎስ ያንን ሰምቶ በደህናው ጊዜ ያልሰሙትን አሁን ደግሞ ሞት ሞት በሸተታቸው ጊዜ እኔ የእሱም ድፍረት ይገርመኛል። ብድግ ብሎ እናንተ ሰዎች ሆይ፣ ቀድሞ ስናገር በሰማችሁኝ ነበር፣ ይሄ ሁሉ ነገር ባልደረሰ ነበር። አሁንም ስሙኝ፣ በመጨረሻውም ሰዓት ስሙኝ። እናንተ አሁን አለቀ ነው የምትሉት፣ በቃ ነው የምትሉት፣ ነገር ሁሉ በቃ ተዘግቷል፣ ምዕራፍ አበቃ፣ እኛና ልጆቻችን ቤተሰቦቻችን አንገናኝም፣ ፍጻሜያችን እዚህ ጋር ነው እያላችሁ ነው። ግን እኔ የሰማሁትን ልንገራችሁ አላቸው። እኔ ሰምቻለሁ ድምፅ፣ ሃሌሉያ። ከካፒቴኑ አይደለም፣ ከመርከቡ ባለቤት አይደለም፣ ከአዋቂዎች አይደለም። እኔ የሰማሁት ድምፅ ከሰማይ ነው። አሜን። ከሰማይ የመጣው ድምፅ ደግሞ ምንም ምንም ወደ ግራ ወደ ቀኝ የሚል ነገር የለም። Sharp ነው። እግዚአብሔር ስሙ ይባረክ። እና የመጣው ድምፅ ምንድን ነው ሲባል አንዳችሁም አትጥፉ፣ ይልቁም ተነሱና ብሉ። እግዚአብሔር ይባረክ። ሰው ከሞት ጋር ተፋጦ ይበላል። መጀመሪያ ሲናገር አያችሁ፣ ሰምተውት ቢሆን ጥሩ ነበር። ግን ባይሰሙትም ሰምተውታል። ሰምታችሁኛል? መጀመሪያ ላይ ባይሰሙትም ምን ብለዋል? ሰምተውታል። አያችሁ፣ ለምን ብትሉ ያ ሁሉ ነገር ሲሆን ይሄ ሰውዬ እኮ ተናግሮ ነበር፣ ይሄ ሰውዬ እኮ እንደው ሰምተው ቢሆን ኖሮ ምናምን ሳይል አይቀርም ሰው። አሁን ሁሉ ምን አለ? ሰማው። ጌታ ይባረክ። እዛ ያው ተበላ። መጨረሻውስ እግዚአብሔር በመርከብ ስብርባሪ አይደለም የሚለው? በመርከብ ስብርባሪ ምን አደረገ? አሻገራቸው። አቤት ጌታ! አሜን። በምን? በምን? ምንም ሳይሆኑ፣ ምንም ምንም ሳይሆኑ ተሻገሩ። ይሄ ብቻ አይደለም የሚገርመኝ እና የምናገርበት ይሄኛው ነው። አሁን የምናገረው ከተሻገሩ በኋላ የሆነውን ነገር፣ ከተሻገሩ በኋላ የአረማውያን አይደለም ቸርነት አደረጉልን። ከዛ ምን አደረጉ? እሳት ለምን 21 ቀን በእንትን ቆይተን ነበር፣ ብርድ ይዞን ነበር እና ቸርነት አደረጉ ሰውነታችን እንዲፍታታ እንዲሞቀን። ልክ ይሄኛው ነገር ሲሆን ወገኖች ጳውሎስም በደንብ ሰው እንዲሞቀው እንዲፍታታ ምን አደረገ? ጨምሮ ጭራሮ ይዞ መጣ። ምን ሊያደርግ? እሳቱ እንዳይጠፋ፣ እንዳይቀንስ፣ ኃይሉ እንዳይቀንስ እንዲጨምር ያን ጭራሮ አምጥቶ እዛ እሳት ውስጥ ጨመረ እና ልክ ያ ሲሆን ከጭራሮ ውስጥ ምን ወጣች ነው የሚለው? እፉኝት የምትባል ነዳፊ፣ ገዳይ ወይም አሳብጣ የሆነ የምትጥል ነች። ከዛ ውስጥ ወጥታ የጳውሎስ እጅ ላይ ምን አደረገች? ተንጠለጠለች። እና ሁሉም ሰው ያንን ሲመለከት አቤት የዚህ ሰውዬ ምን እርግማን አይደል ያሉት? የዚህ ሰውዬ እርግማን፣ ከዛ ቢወጣ እንኳን ይኸው እግዚአብሔር አልተወውም በፍጹም። በቃ እንደው መልካም መልካም ሰው ቢመስልም ለካ ይሄ ሰውዬ የሆነ ነገር አለበት፣ ከእግዚአብሔር አይደለም እሱ። እንዲህ እንዲህ አይነት ነገር እንሰማለን። የእግዚአብሔር ሰዎች ከእግዚአብሔር አይደለም ሲባል እየሰማን አይደል? አዎ። የእግዚአብሔር ሰዎች 666ቶች፣ ኢሉሚናቲዎች ምናምን ይባላል። እግዚአብሔር የተጣላው ሰው፣ የተረገመ ሰው ነው። ይኸው እንዴ ይኸው ይከተለዋል አሁን አሉ እነሱ አይደል? እንደ ሌላው መስሏቸው ሌላው ላይ ሲንጠለጠል ምን ይሆናል? ያብጥና ይወድቃል፣ ይሞታል። ቢጠብቁ ቢጠብቁ፣ ሃሌሉያ፣ ቢጠብቁ ማበጥ የለም፣ መውደቅ መቀጠል፣ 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 ወደፊት መሄድ፣ ድል ማድረግ። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ! ስለዚህ ወገኖቼ እነዚህ ነገሮች በሙሉ የተገለጡት በጸሎት ስፍራ ላይ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር አምላክ በዚህ በእናንተ ጸሎት፣ በምታደርጉት ጸሎት ምንም የማያደርግ እንዳይመስላችሁ። ሃሌሉያ፣ አሜን። ስንት ጊንጦች ወድቀዋል። ስንት ጊንጦች ተቃጥለዋል። ገናም ይቃጠላሉ። መንገድ ዘጊዎች ይቃጠላሉ። እግዚአብሔር አምላክ ይህንን ያደርገዋል። ደግሞ ታያላችሁ። አሜን፣ አሜን። አሁን ይህ የምናገረው፣ አሁን እየተናገርኩ ያለው ትንቢታዊ ቃል፣ አሁን እግዚአብሔር አምላክ የሚጥለው ጊንጥ ታያላችሁ። የሚያዘውን ጊንጥ ታያላችሁ። የምንሰማው ነገር ይኖረናል። አንድ ጊንጥ ግን ገዳይ የሆነ፣ ነዳፊ የሆነ ጊንጥ እግዚአብሔር የሚይዘው በምድራችን ላይ የሚያዝ ጊንጥ አለ። እግዚአብሔር አምላክ የተባረከ ይሁን። አላስኬድ የሚል፣ አላሳልፍ የሚል፣ በፍጹም የሰዎችን መልካምነት የሚጠላ ጊንጥ የሆነ ነገር እግዚአብሔር አምላክ ግን አሳልፎ የሚሰጠን ኢየሱስ ጌታ ነው። በምንም አይደለም። በዚህ በጸሎት ተመንጥሮ ይወጣና ሃሌሉያ! ኧረ አሜን! እስኪ በደንብ አሜን። እናንተ በእምነት እንዲህ ይሁን ብትሉ ይሆናል። እግዚአብሔር ትልቅ ነው። ጊንጡ ይሙት ብለን ብንፈርድበት ጊንጡ የሆነው ይሞታል። እኔ እምነቴ እስከዚህ ድረስ ነው። ጊንጡ አያስፈልግም ይሙት ብዬ ከጸለይኩ ይሞታል። ለምን መሰላችሁ? እግዚአብሔር ካፋችን ጋር አለ። የምንጠራው አምላክ እግዚአብሔር እውነተኛ ጻድቅ፣ ቅዱስ፣ ፈራጅ ስለሆነ እግዚአብሔር የተባረከ ይሁን። አሜን፣ ኧረ አሜን። አዎ፣ ብዙዎችን እየነደፈ ያስቀረ ያስቀረ፣ ወደኋላ ያስቀረ፣ ጥሎ ያስቀረ፣ ሽባ አድርጎ ያስቀረ ቡትቷም መንፈስ እኔ ከእናንተ ጋር እችን ጸሎት ጸልዬ ነው የምሄደው። በምድራችን ላይ ያለ ይሄ ቡትቷም ድሪቷም ምንድን ነው የሚባለው? በቃ ህዝቡ ላይ የጫነ አይደል? ተሻሻል ወጥ ምናምን ሲባል አይ ያለ እንትን ያለ፣ ኡፍ፣ እኔ ይህን ሳስብ ወይ ጉድ! እኔ ስብከት ስጀምር ስብከት ይጨመርብኛል። ጌታ ኢየሱስ ክርስቶስ ይጠራሃል ሲባል እኮ በርጤሜዎስ ዘመኑን በሙሉ እኮ ያሻገረችው ያቺ ድሪቶ አይገርምም? እሷን እኮ ምንድን ነው ያደረገው? አዎ ጣላት እኮ፣ በቃ አልፈልግም አለ። የድሪቶ መንፈስ ወደዛ ይውደቅ። አሜን፣ ይውደቅ። ሁሉ እንዲበቃ እንትን አድርጎ አልለቅም ያለ፣ አልለቅም ያለ፣ በቃ የሚታይ ነገር እያለ እንዳያይ አይኑ ሽፍን አድርጎ በቃ በጨለማ እንዲግር። እኔ ከመጣሁ በኋላ በበኩሌ ግርም ምን እያለኝ ያለው ወገኖቼ፣ በእውነት ስብከት ሁሉ እስኪጠፋ እንዲህ እሺ ምንድን ነው እኛ የምንፈልገው ማለት ነው እስክል ድረስ አላውቅም። ውስጥ ያለውን እኔ አላውቅም፣ ግን ያየሁት አሁን 8 ዓመት ቆይቼ ነው የመጣሁት። በ8 ዓመት አንዷንም ከተማ አላወቅኳትም። ተዉትና የራሳችን የራሴ የቤተሰቦችን ቤት እኔ አላውቅም። አሁንም አላውቀውም። ወር ከ15 ቀን ሆኖኛል። አንዱንም አላውቅም። ወጥቼ ስገባ የሆነ ይዞርብኛል። እንዲህ ይሄ ነበር እንዴ እላለሁ። እና እኛ ቆይተን እንዲህ ቆይቶ የሚመጣ ሰው ለውጡ ላይ ያየዋል። እዚህ ውስጥ ላላችሁ ግን አይታወቃችሁም እየሆነ ያለ። ሲፈልግ አንዳንዱ እኔ ህንፃ እበላለሁ ወይ ይለዋል፣ እኔ ቤት እበላለሁ ወይ ይልሃል። እሺ ደግሞ አሁን ስንዴ ምናምን ደግሞ እንትን እየተባለ ነው። እግዚአብሔር ደግሞ እንዲያደረገ ወይ አላወቅሽ ዳቦ እኮ እንዲህ ስታደርጊው ባዶ፣ ውስጡ ባዶ እንዲሁ። አቤት መቼ ነው እግዚአብሔር አምላክ? ኧረ ይሄን ህዝብ እግዚአብሔር ይፈውስ። እግዚአብሔር ወደ ለውጡ ያምጣ። ሁላችን እንቁምና አንድ ጸሎት ጸልየን በቃ ይሄንን የድሪቶ መንፈስ ወቅተ አይነው ሳሚ ነግሮኛል። ዛሬ በዚህ በምስራቅ በኩል ነው ጸሎታችሁ፣ በሐረር፣ ስለ ሐረር፣ ስለ ሐረርጌ፣ ስለ ሶማሊያ ደግሞ ምንድን ነው ጅግጅጋ ወደዛ ነው እየጸለያችሁ ያላችሁ። በአጠቃላይ በዛ በኩልም ያለው የድሪቶ የእንትን መንፈስ እግዚአብሔር ይውጋ። አሜን።
በኢየሱስ ክርስቶስ ስም ይመታ። እጆቻችን እናነሳና እንጸልያለን። በጌታ በኢየሱስ ክርስቶስ ስም እንጸልያለን፣ እንጸልያለን። ወገኖቼ በቃ እዚህ መምጣት ስላለባችሁ፣ እዚህ ልትጸልዩ፣ በቃ ልጸልይ ብላችሁ ከመጣችሁ እናንተ ወገኖቼ በአንድ ልብ ጸልዩ፣ በአንድ መንፈስ ጸልዩ፣ በእምነት ጸልዩ፣ በሚቀበል መንፈስ ጸልዩ፣ በተቀበለ መንፈስ ጸልዩ። ዝም ብላችሁ መጣችሁ ሌላ የሚጸልየውን ሰምታችሁ አትውጡ። በመቀበል በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ይሄ ስም የሚሰብር ስም ነው። ይሄ ስም ነፃ የሚያወጣ ስም ነው። ይሄ ስም እስራትን የሚበጣጥስ ስም ነው። ይሄ ስም አዲስ ነገር ማድረግ የሚችል ስም ነው። የጌታችን የኢየሱስ ክርስቶስ ስም አሁን በምድራችን ላይ እንጠራዋለን፣ በሐረር ላይ እንጠራዋለን፣ በምስራቅ ላይ የጌታችንን ስም እንጠራዋለን፣ በኢትዮጵያ ላይ የጌታን ስም እንጠራለን፣ በአዲስ አበባ ላይ የጌታን ስም እንጠራለን። በኢየሱስ ክርስቶስ ስም አሁን አምላካችን እግዚአብሔር ሆይ፣ ወደ ምድራችን ያመጣኸውን ብርሃን፣ ወደ ምድራችን ያመጣኸውን ከፍታ፣ ወደ ምድራችን ያመጣኸውን ይህንን እግዚአብሔር ሆይ የበረከት ዘመን ጌታ ሆይ እየተቃወመ ያለ መንፈስ የተገለበጠ በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ፣ ከዚህ ሕዝብ ጋር ይህን ዕድል ከሰጠህ አባቴ እግዚአብሔር ሆይ፣ ከወንድሞች ከእህቶቼ ጋር እጄን አነሳሁ። አቤቱ እንደምትሰማን አምናለሁ። በጌታ በኢየሱስ ስምና ስልጣን ዛሬ ሕዝቡን ጨፍጎ የያዘ እግዚአብሔር አምላክ ሆይ፣ የጨለማ መንፈስ እንዳያስተውል አይምሮውን የያዘ፣ እንዳያስተውል አይኑን የያዘ፣ እንዳያስተውል ልቡን ያጨለመ መንፈስ በጌታ በኢየሱስ ስም ይህን ሕዝብ ይልቀቅ፣ ይልቀቅ። በኢየሱስ ስም ምድሪቱን ይልቀቅ፣ ሕዝቡን ይልቀቅ፣ በኢየሱስ ስም ይልቀቅ፣ በጌታ በኢየሱስ ስም ይልቀቅ። አምላኬ እግዚአብሔር ሆይ፣ ከላይ እስከታች ጌታ መንፈስ ቅዱስ ሆይ፣ አቤቱ እግዚአብሔር ሆይ፣ የማያስተውለውን ልብ ጌታው ዛሬ እንድትለውጥ እኔ ጸልያለሁ። በኢየሱስ ስም እንድትለውጡ ጸልያለሁ። የዘላለም ጌታ እግዚአብሔር ሆይ፣ ዛሬ ጌታ የማያስተውል ሕዝብ ይገለበጣል ነው የሚለው። ይህ ሕዝብ እንዳይገለበጥ፣ በምታደርገው ነገር እንዳይገለበጥ፣ ከአንተ ጋር እንዳይጣላ፣ ከአንተ ጋር እንዳይጋጭ በኢየሱስ ስም ሕዝብን ወደ ማስተዋል ፈጥነህ እንድታመጣ ጸለይኩ። ልዑል ሆይ፣ አንተ እኮ አንተ ነህ። በዘመናት ሁሉ አንተ አንተ ነህ። እግዚአብሔር የዘላለም አምላክ ሆይ፣ እኛ ለምድራችን ጮኸን ጌታ ሆይ፣ ዳዊት ይነሳ አልን፣ ሙሴ ይነሳ አልን። አቤቱ እግዚአብሔር ሆይ፣ ኧረ ማንን ያላልነው አልን። ጌታ ሆይ አልህ። እግዚአብሔር ሆይ፣ በሙሴ አንተ ሙሴን አስነሳ፣ ዳዊትን አልን። ጌታ ሆይ ዳዊትን አስነሳ። የዘላለም አምላክ እግዚአብሔር ሆይ፣ ዳዊት ከተነሳ በኋላ ግን ጌታ ሆይ ሳኦል ነበር ሊገድለው የተነሳ፣ ህዝቡም ነበረ ጌታ እግዚአብሔር ሊገድለው የተነሳ። ነገር ግን አባቴ ሆይ ከአንተ ዘንድ ነገር ሆኗልና ጌታ ሆይ የገዳዮቹን ድንጋይ እግዚአብሔር ሆይ አስረግፈህ፣ እግዚአብሔር ሆይ አንተ ግን የቀባኸውን አስቀጥለህ ጌታ እግዚአብሔር ሆይ ለምድሪቱ ሰላም አመጣ፣ ለምድሪቱ በረከት አመጣ። እግዚአብሔር የዘላለም አምላክ ሆይ እኛም በምድራችን እንዲህ እንላለን፣ አንተ እግዚአብሔር ሆይ አንተ ካልፈቀድክ ማንንም አታስቀምጥም። ጌታ ሆይ አቤቱ በኢየሱስ ክርስቶስ ስም አንተ መርጠህ ሾመህ ስላስቀመጥከው እግዚአብሔር ሆይ ስለ አንተ ባሪያ እጸልያለሁ። ጌታ መንፈስ ቅዱስ ሆይ ከአንተ ውጭ እግዚአብሔር ሆይ ማን ጌታ ሆይ ማን በጣት፣ ማን በጩኸት፣ ማን በምን እግዚአብሔር ሆይ አንተ ያስቀመጥከውን ሰው ማን አስቀምጠ? እግዚአብሔር የዘላለም አምላክ አንተ እኮ ነህ ጌታ ሆይ የዚህ እኮ ተጠያቂ አንተ ነህ እኮ። የማንም እጅ የለበትም፣ የሰው እጅ የለበትም። ህዝብ ጌታ እንዲያስተውል እርዳ። የማንም እጅ የለበትም። ራስ እግዚአብሔር አምላክና አባቶ የወደድከው ከዋሻ ስበህ አንተ አስቀመጥክ። ጌታ መንፈስ ቅዱስ ሆይ ዛሬ ግን እግዚአብሔር ሆይ አንደበታችን ብዙ ሆኗል። እግዚአብሔር ሆይ አንተን እናመልካለን እናገለግላለን የምንል ሁሉ አንደበታችን ተበላሽቷል፣ አስተሳሰባችን ተበላሽቷል። እግዚአብሔር የዘላለም አምላክ ሆይ ለባለስልጣናት ለነገስታት ጸልዩ የተባለውን ሁሉ ሽረን እግዚአብሔር ረጋሚዎች እኛ፣ እግዚአብሔር አምላክ ሆይ ሟርተኞች እኛ፣ እግዚአብሔር የዘላለም አምላክ ሆይ በተቀቡ ሰዎች ላይ ጌታ ብዙ የምንናገር እኛ ሆነናል። ጌታ ሆይ በኢየሱስ ክርስቶስ ስም ማረን፣ ህዝብን ማረው። እግዚአብሔር አምላክና አባት ሆይ ለካስ ያ ዘመን ጌታ ሆይ ይሄ ዘመን ነው። ጌታ እግዚአብሔር ሆይ በግና በግ እንለያለሁ ስትል ነበር። ጌታ ሆይ አሁን መለየት ሆኗል። አሁን እኮ መለየት ሆኗል። የዘላለም አምላክ።
እግዚአብሔር ሆይ፣ ግማሹ ጌታ እግዚአብሔር ከየት እንደሆነ አናውቅም። እግዚአብሔር አረ ጌታ አምላኬ ሆይ፣ እኔ ለምንሃለሁ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ለሕዝብ ጌታ ሆይ እውነት የፈጠነ ማስተዋል አምጣ። እናገለግላለን ለሚል ስምህን ለሚጠሩ ጌታ ሆይ በኢየሱስ ክርስቶስ ስም ማስተዋልን ስጣቸው። ደግሞ የሟርት ጸሎት የተገለበጠ ይሁን። በጌታ በኢየሱስ ስም የሟርት ጸሎት ይገልበጥ። እግዚአብሔር አንተ አትሰማውም። ነገር ግን ጌታ እግዚአብሔር ሆይ የሟርት ጸሎት ለማን ማቀበል እንደሆነ እናውቃለን። ኃይል እንዳይኖረው፣ ጉልበት እንዳይኖረው፣ አቅም እንዳይኖረው በጌታ በኢየሱስም ሽባ እናደርጋለን። በኢየሱስም ሽባ እናደርጋለን። እግዚአብሔር አምላክ ሆይ የሟርተኞችን ቃል እየሰማ እየተከተለ ኮቴ እየተከተለ እግዚአብሔር የሚጸልዩ ሰዎችን፣ አገር የሚመሩ ሰዎችን፣ እግዚአብሔር አምላክ ሆይ መልካም የሚያስቡ ሰዎችን የሚዋጋ መንፈስ በኢየሱስ ስም አሁን ይወጋ። ሃሌሉያ! ይወጋ በኢየሱስ፣ ይወጋ በኢየሱስ፣ ይወጋ በኢየሱስ። ወጥመድ ይሰበር በኢየሱስ፣ በኢየሱስ ስም፣ በኢየሱስ ስም ወጥመድ ይሰበር በኢየሱስ፣ በኢየሱስ ስም። በዚህ ሕዝብ ላይ ጌታ እግዚአብሔር ሆይ የሚሸመቅ ማንኛውም ነገር አሁን በኢየሱስ ስም፣ በኢየሱስ ስም። አሁን ስለ እናንተ ነው የምጸልየው። በእናንተ ላይ በምትጸልዩ፣ በምታስተባብሩ፣ በዚህ በምትተጉ ላይ የሚሸመቅ ነገር አለ። በጣም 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 እግዚአብሔር አምላክ አሁን ይህንን የሚደረገውን ማንኛውንም ተግዳሮት፣ ማንኛውንም የጠላት ስራ አሁን ያፈርሳል። በኢየሱስ ስም በእናንተ ላይ፣ በስማችሁ ላይ፣ በቤታችሁ፣ በምትንቀሳቀሱበት፣ በጤናችሁ፣ በልጆቻችሁ፣ በኢኮኖሚያችሁ፣ በተለያየ ነገር የሚዋጋ ክፉ የተላከ ክፉ በኢየሱስ ስም በአየር ላይ የተላከ፣ በሰው ከሰው በስተጀርባ የተላከ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ወጋን። በኢየሱስ ስም ስራን አፈረስን። በኢየሱስ ስም ገለበጥን። በጌታ በኢየሱስ ስም እግዚአብሔር ስራህን ይገልብጥ፣ ስራ ይፍረስ። በጌታ በኢየሱስ ስም አንተ የጨለማ ስራ ውደቅ በኢየሱስ ስም፣ ውደቅ በኢየሱስ ስም፣ ውደቅ በኢየሱስ ስም፣ ውደቅ በኢየሱስ ስም። ሃሌሉያ። System ን ለውጠህ የወጣ አንተ ጭንቡል ለብሰህ የመጣ አሰናካይ፣ ውሸታም፣ አስመሳይ በኢየሱስ ስም፣ በኢየሱስ ስም ትወጋለህ። በኢየሱስ ስም ትመታለህ። በኢየሱስ ስም ትወድቃለህ። በኢየሱስ ስም፣ በጌታ በኢየሱስ ስም ልቀቅ። እግዚአብሔር አምላክ ሃሌሉያ። ሄዲ ማሳካዲና ቬና ቦቻ ብያው ጌታ በኢየሱስ ክርስቶስ ተግዳሮትን ሰበርን፣ ጨለማውን ተገፈፍን በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አትችልም፣ አትችልም። በኢየሱስም አትችልም፣ በኢየሱስም አትችልም፣ በጌታ በኢየሱስም አትችልም። አስተባባሪዎች፣ እኔ ሳሚን ነው የማውቀው፣ ሌሎቻችሁን አላውቅም። አስተባባሪዎች፣ ለአስተባባሪዎች ልንጸልይ ይገባል። ይህንን ለሚመሩ በእውነት የሰው ጥበቃ አያድናቸው፣ በፍጹም አያድናቸው። ታውቃላችሁ፣ የሰው ጥበቃ አያድናቸው። የእግዚአብሔር ጥበቃ ግን በዙሪያቸው በኃይል እንዲሆን በእነሱ ኑሮ፣ በልጆቻቸው፣ የእነሱ በሆነው ላይ የእግዚአብሔር ጥበቃ በኃይል እንዲበዛ እንጸልያለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ይውጋ። በኢየሱስ ክርስቶስ ስም፣ በኢየሱስ ስም ተወጋ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚገርም ነው። አንድ ነገር አያለሁ፣ እሱ ብቻ ልናገር እስኪ፣ ሰዓቴ እየሄደብኝ ነው፣ ግን አንድ ነገር ልናገር። ማየው አስተባባሪዎች አልኩ ዝም ብዬ አይደለም። ሳሚን ስለማይ በዛ እንትን ነው፣ በዛ መንፈስ ተነስቼ ነው አስተባባሪዎች አልኩ። ግን ከአስተባባሪዎች መካከል አንድ ወንድ አያለሁ እና የአንድ ወንድ በጣም የሚተጋ፣ በጣም የሚሮጥ፣ በጣም ይሄ እግዚአብሔር በውስጡ የሆነ ኃይለኛ ነገር እያነደደበት ያለ ሰው፣ እንግዲህ ልገልጥበት አማርኛ ስላጠረኝ ይቅርታ አድርጉልኝ እና እንግሊዝኛ በዝቶብኝ አይደለም። እና ይሄ የዚህ ሰውን ፎቶ አያለሁ። የዚህ ሰው ፎቶ አያለሁ። የሚገርም ነው። ይሄን ፎቶ ይዞ የሚከታተል አያለሁ። ለዚህ ነው ለአስተባባሪዎች እንጸልይ ያልኳችሁ።
እግዚአብሔር ይገልብጠው፣ እግዚአብሔር ያፍርሰው። በእነሱ ዙሪያ የሚመከር ምክር በኢየሱስ ስም ይፍረስ። በእነሱ ዙሪያ የሚደረግ ክትትል በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። በአምላኬ ስም፣ በጌታ ስም፣ በተገዳደርከው በጌታ በኢየሱስ ስም ስራህን አፈረሰ። በኢየሱስ ስም ስራ ይፍረስ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ስራውም እጅግ ትልቅ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ፣ ለዚህ ሕዝብ ኃይልን እየጨመርክ፣ አቅምን እየጨመርክ፣ ጉልበትን እየጨመርክ፣ ራእይን እየጨመርክ፣ እግዚአብሔር አምላኬና አባት ሆይ፣ ለምድሪቱ ጌታ እንደ ዋልታ ስላቆምክ፣ እግዚአብሔር እንደ ምሰሶ ስላቆምክ፣ አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ይህ ሁሉ ብድራት ከአንተ ዘንድ ስለሆነላቸው ጌታ ሆይ፣ ብድራታቸው ከሰው ዘንድ አይደለም። ማንም ጎሽ እሰይ እንዲላቸው አይደለም። እግዚአብሔር አንተን ጌታ ሆይ፣ ይሄ ሁሉ ጌታ ሆይ ዋጋ ከአንተ ዘንድ አለውና በኢየሱስ ክርስቶስ ስም ጌታ ሆይ ወገኖቼን እያበረታ፣ ቅባት እየጨመርክ፣ ሞገስ እየጨመርክ፣ ኃይል እየጨመርክ እግዚአብሔር ሆይ ከድል ወደ ድል እንድታሻግራቸው፣ ፍሬያቸውን እያዩ ወደ ሌላ እንዲሻገሩ፣ እግዚአብሔር ሆይ ከአንዱ ምዕራፍ ወደ አንዱ ምዕራፍ እንዲሻገሩ በኢየሱስ ክርስቶስ ስም ለመንኩ። ትችላለህ፣ ትችላለህ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አሁን last ላይ እንዲህ አለ፣ የሆነ chapter ተዘጋ፣ ከዛ አዲስ chapter ደግሞ ተከፈተ። ምን እንደሆነ አላውቅም፣ ግን ጌታ ያውቃል። ልብ በሉ፣ ጊንጥ እንደ ጊንጥ የሆነ በምድራችን ላይ ያለ የምንሰማው ነገር አለ። የሆነ የምንሰማው ነገር አለ። ይሄ አንደኛው ነው። ሁለተኛው ነገር ደግሞ ይሄ chapter አንድ chapter ተዘጋ፣ ያለቀ ምዕራፍ፣ ያለቀ ምዕራፍ ነው፣ አለቀ። ሁለተኛ ግን አዲስ chapter፣ እግዚአብሔር አዲስ chapter ከፈተ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። እግዚአብሔር ስሙ ይባረክ። ሃሌሉያ። ክብር ለጌታ አምላክ።
ክብር ለእግዚአብሔር ይሁን። እስቲ እጃችሁን ዘርጉና የእግዚአብሔር እጅ እስካሁን ደግፋ የያዘቻት የእግዚአብሔር እጅ፣ የሰለጠነው ዓለም ያልገደለው ሕያው መንፈስ ከሄደች ጀምሮ ለመጀመሪያ ጊዜ ነው ስሰማት። ማለት በኤልሻዳይ በተለያየ ጊዜ ሰምቻታለሁ። የሚዲያና የአካል impartation ቀላል አይደለም። እግዚአብሔር ውስጧን እያሳደገ ስለሄደ ክብር ለሱ ይሁን። ይቀጥል፣ ይቀጥል፣ ይቀጥል። በጣም ብዙ እግዚአብሔር ሲያልፍባቸው ካየኋቸው ሰዎች የምመሰክረው አንዱ ስለ ገኒ ነው። አንድ ጊዜ ደብረ ዘይት አብረን ስንጸልይ በ6 ወር ውስጥ አነሳዋለሁ ያለውን ሰው ሲያነሳው አይቻለሁ። ብዙ ነገር አይቻለሁ በእሷ ሕይወት አልፎ። እግዚአብሔር ይህንን የውስጥ ሰውነቷን ያጠንክር። አሜን፣ ያጠንክር። ለምትኖርበት ምድር መልእክተኛ ያርጋት። ለዚች ምድር መልእክተኛ ያደርጋት። አቅሟ አይድከም፣ እየጨመረ ይሄድ። በሮች ይከፈቱላት፣ በሮች ይከፈቱላት፣ በሮች ይከፈቱላት። ብዙ ደቀ መዝሙር የምታፈራበት ዘመን ይብዛላት። ከዚህ ከሀገራዊ መሰዊያ መረቅንሽ። አሁን በታንዛኒያ ያለሽ አገልግሎት ላይ እጁ ባንቺ ላይ ትሁን። በመንገድሽ ላይ የእግዚአብሔር እጅ ትሁን። እየጨመረ እየጨመረ ወደ ሙሉ ክብር የሚመጣ የእግዚአብሔር እጅ ባንቺ ላይ ትሁን። ክብር ለእግዚአብሔር እንሰጣለን። ክብር ለእግዚአብሔር ይሁን። አንድ ጸሎት እንጸልይና ነው የምንጨርሰው። ስለዚህ ቤተክርስቲያን እንጸልያለን። በምስራቅ አቅጣጫ አሁን ስለ ምስራቅ ኢትዮጵያ እንጸልያለን። እንደገና ደግሞ ምስራቅ ኢትዮጵያ ላይ አንድ የታየ ነገር አለ። ቴዲ ወደዚህ ይመጣና ይህን ጸልየን ነው የምንሰናበተው። ከቴዲ ጋር እንጸልያለን።
ሃሌሉያ! ክብር ለኢየሱስ ይሁን። አላቆያችሁም። በጣም አጭር ነገር ጨርሰናል። ነገር ግን በጣም እኔም አልገባኝም።
መንፈስ ቅዱስ ያውቃል። ለመታዘዝ ነው ፊቱ ያለ ነው። እግዚአብሔር አምላክ አንድ ነገር እንድንጸልይ የሶማሌ ክልላዊ መንግስት ፕሬዚዳንት እሳቸው ሙስጠፌን መንገድ ሲመሩ አየሁ። መንገድ እንደዚህ በመንገድ ላይ እና ለምን እንዳመጣ አላውቅም። እኔ አገልግሎቱ ጨርሼ ወርጃለሁ። እግዚአብሔር ግን በእሳቸው ላይ ያለ ነገር ካለ ዛሬ እግዚአብሔር ያፈርሰው። ክብር ለኢየሱስ ይሁን። እኔ አላቅም፣ ሰውየው ላይ ያለ ወገኖች አላቅም። እግዚአብሔር መንፈስ ቅዱስ ያውቃል። ነገር ግን በሱ ጉዳይ ላይ እንድንጸልይ የእግዚአብሔር ወገኖቼ መለኮታዊ ምክር እንደሆነ ወደ እኔ እንደመጣ አውቃለሁ። እግዚአብሔር ወገኖቼ በዚህ የማናቀው አይነት ሴራ ካለ እግዚአብሔር ያፈርሰው። አሜን ትላላችሁ? ስንቶቻችሁ? ክብር ለኢየሱስ ይሁን። አሜን። ይሄን ወገኖቼ ይሄንን ሰውዬ ይዘን እንጸልያለን፣ እሳቸው ይዘን እንጸልያለን። እግዚአብሔር አምላክ ስውር የሆነ የጠላት አጀንዳ ካለ ዛሬ ይፍረስ። በኢየሱስ እጆቻችሁን ቀኛችሁን ስጡ፣ ይፍረስ። ማጋጋባራ እስኪ አንድ ጊዜ አንድ ጊዜ በልሳኖቻችሁ ማጎጋባ ሳፕራሃዳጋዶ ለካፖራ ወይ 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 ማዲጋ ዳሳትራሃዲጋ ዶማ ወራቲያላ ትራሃዲጋ ዶማ ያላቅቀውን ያላቅቃል፣ ሚመታውን ይመታል፣ ያፈርሰውን ያፈርሳል፣ ያቃናውን ያቃናል። ዤካፕሩማ ሳታካዱማ ኢላ ዲያሎ ትራሃዲጋ ዶማ ኦማ ሳምባጋዳጋንዳ ወይ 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 በኢየሱስ ስም የጠላት ስራ ይፍረስ። አሜን፣ ይፍረስ። በኢየሱስ ስም ይፍረስ። መንገድ የሆኑበት ነገር ካለ ዛሬ አፈርሳለሁ፣ አፈርሳለሁ። የተደበቀ አጀንዳ ይገልበጥ፣ ስውር አጀንዳ ይገልበጥ። በኢየሱስ ስም ሴራ ይፍረስ፣ ምክር ይፍረስ። ማዲጋን ታርዳጋዱባ እግዚአብሔር ሆይ ወንበርን፣ እግዚአብሔር ሆይ ስልጣንን ሽፋን ያደረገ ነገር ካለ ዛሬ ይፍረስ፣ ይፍረስ፣ ይፍረስ። አሜን። ዛሬ እግዚአብሔር ያፍርሰው። አባ አፍርሰው። እግዚአብሔር ሆይ አንተ እንዳትሰራ የሚከለክልህ ጉልበትና ኃይል የለም፣ የለም። አቤቱ እናምንሃለን፣ በአንተም መንፈስ ኃይል እንደገፋለን። እግዚአብሔር ሆይ ዛሬ የሆነ እግዚአብሔር ሆይ በዚህ ጉዳይ ላይ ያጠነጠነው ነገር ይፍረስ፣ ይፍረስ። መንገድ ያገኘው ያለበት ነገር በኢየሱስ ስም ይዘጋ፣ ይዘጋ። እስኪ ዘጋ ነው በሉ እባክህ። አዎ፣ ለማስከፈት ብቻ ሳይሆን የጠላትን በር ለመዝጋት እግዚአብሔር አስነስቶናል። እስቲ አሜን። በኢየሱስ ስም የጠላት በር ይዘጋ፣ የክፋት በር ይዘጋ፣ የገዳይነት በር ይዘጋ፣ የተጀመረ ነገር ይዘጋ፣ ከጠላት የሆነ ይዘጋ። ማዳሳ ፕራሃዳጋዱባ ጉባኤው ቀኝ እጁን ያንሳና አይሆንም ይበል። እሰይ እስቲ ድገሙና በሉ እባካችሁ ለመጨረሻ በኢየሱስ ስም አይሆንም። ሃሌሉያ። ከልካይ አለ፣ ጌታ አለ፣ ድምፅ አለ፣ ኢየሱስ አለ፣ የሚሰራ አለ። ባንዳጊራ ሴፕራ ሀዲጋዶባ ሃሌሉያ። ለጌታ እስቲ ክብር አምጡ። ሃሌሉያ ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን፣ እናመሰግንሃለን። ያንተ ሰራተኞች ነን፣ ያንተ አገልጋዮች ነን። አንተን እንታዘዛለን። ፈቃድህ ይሁን፣ በቃ ፈቃድህ ይሁን። አባት ሆይ